ዘይት እያጨማለቀ እየመጣ ይሄን የመሰለ ገላ ሊነካ ያምራል። ቤት ተቀጣጥረን በሰፊው።
ስልሽ ምን ጥቅም?
ምን ችግር አለው? ያው በሰፊው ለማውራት ይቀለናል። እንደዚህ መንገድ ዳር መኪና ቆመን ምናምን ከምናወራ ቤት ውስጥ በሰፊው።
ምን እየሆንሽ ነው ያለሽው?
በጣም የሞቀ ነው።
እና ምን ተዘግቷል። በቃ ሰላም ነው።
እንዴት ነህ?
እንዴት ነሽ?
አለሁ።
አለን። አስጠበቅሽኝ እኮ ብዙ።
የሴት ነገር ምን ታደርጋለች? ሞኖ ሞኖ።
Okay። እና ያው ስለ ስራው መቼም በትንሹም ቢሆን ቴሌግራም ላይ አውርቼሻለሁ።
አዎ አውርተኸኛል።
ግር ያለሽ ነገር አለ? መጠየቅ የምትፈልጊው ነገር ወይ?
ማለት I think ይሄ ስራ በጣም አሪፍ እድል ይመስለኛል። ምክንያቱም ከዚህ በፊት በጣም ብዙ ስራዎችን ሰርቻለሁ፣ ግን እንደዚህ የሆነ ህይወት ላይ ለውጥ የሚያመጡ አይነት ስራዎች አልነበሩ።
ያው የራስሽን ብቃት ካሳየሽ ስራው ላንቺ የማይሰጥበት ምንም ምክንያት የለውም። እንግዲህ ያው ፈተናው ላይ አቅምሽን ካሳየሽ፣ ሰዎቹ ከወደዱሽ፣ ያው ፎቶሽን አይተው ወደውሻል። ከዛ ላይ ያለው ያው የራስሽ ስራ ነው የሚያሳምናቸው ማለት ነው።
እንደዛ ከሆነ ያው ምንም የሚከብደኝ ነገር የለም።
አዎ፣ ግን ከዛ በፊት ግን እንደነገሩኝ ከሆነ ቢያንስ ስለ አንቺ ማንነት፣ አንቺ ማነሽ፣ ምንድነሽ፣ ከየት ነው የመጣሽ፣ ሁሉን ነገር ስለ ቤተሰብሽ፣ ፍቅረኛ፣ ልጅ፣ ትዳር አለሽ የሚባለው ነገሮች አሉ። እነሱ ነገሮች ማወቅ ይፈልጋሉና detail ስለዛ ነገር ደግሞ ጠይቅልንና ና ተብዬ ነበር እኔ የተላኩት ማለት ነው።
ማለት ይሄን ያህል አስፈላጊ ነገር ነው?
ያው ትንሽ እነሱ ወግ ያጠብቃሉና ያው ልጃገረድ ምናምን ነገር ነው ምናምን የምንፈልገው ምናምን ነገር እያሉ ስለሆነ ቢያንስ ለአንቺ background ማወቅ ይፈልጋሉ ሰዎቹ ማለት ነው።
ታዲያ ምን ችግር አለ? እንደዚህ ነገር እዚህ ሆነን ነው የምናወራው።
እና የት እናወራለን?
ካፌ ወይ ደግሞ ቤት ተቀጣጥረን በሰፊው።
ስልሽ ምን ጥቅም?
ምን ችግር አለው? ያው በሰፊው ለማውራት ይቀለናል። እንደዚህ መንገድ ዳር መኪና ቆመን ምናምን ከምናወራ ቤት ውስጥ በሰፊው።
እዚህ አልተመቸሽም?
ኦ ተመችቶኛል፣ ግን ያው ቤት ውስጥ በሰፊው ለማውራት ነው ወይ ካፌ።
Okay፣ እንደዛ ከሆነ ነገ ወይ ከነገ ወዲያ እንደዋወልና ወይ እኔ ቤት ተገናኝተን እናወራለን። ምን ይመስልሻል?
እንደዛ በጣም አሪፍ ሀሳብ ነው።
ቤት ውስጥ ይሻላል ቢያንስ ከካፌ ይልቅ።
አዎ ነፃነት ይኖረናል።
ይሄን ያህል ግን ፈልገሽ ነው ቤት መሆኑን?
አዎ ምን ነው ችግር አለው እንዴ?
ቻሽ ችግር የለም እንደዋወል። ለማንኛውም ቻው።
እሺ በቃ ቻው። አንተን የመሰለ ሰው ብቻ ማወቅ በጣም ከባድ ነው።
ያው ታማኝ ሰው ጠፋ። ታዲያ ለዛ እኮ ነው ታደርጊዋለሽ እንግዲህ።
ታዲያ ምን ችግር አለው?
ማለት
እንደኔ አይነት።
እስቲ እናያለን ብቻ እስቲ ቁጭ። እና ያው እንግዲህ ቤት ምናምን እያልሽ ነበር አይደል?
አዎ አሁን እዚህ በነፃነት ለማውራት ይመቻል አይደል?
ይመቻል። እኔ መኪና ውስጥም ሆነ እዚህም እኮ normal እኮ ነው ለእኔ እኮ ሲጀመርም እኮ።
እሺ አሁን ማውራት እንችላለን።
ስለዚህ መኪና ውስጥ የጠየኩሽን ጥያቄ ባይሆን አሁን ብመልሽልኝ ምን ይመስልሻል?
ምን ነበር አስታውሰኝ።
ስለ ፍቅረኛሽ ካለሽ ማለት ነው። ፍቅረኛ ካለሽ፣ ቤተሰቦችሽ፣ ሁሉንም ነገር ስለ አንቺ እና ሁሉንም ነገር ማለት ነው።
ነበረኝ ብለክ ያዘው ባልነበረኝ፣ ግን ያው የጋራዥ ሰራተኛ ነው። እሳ ግሪስና ዘይት እያጨማለቀ እየመጣ ይሄን የመሰለ ገላ ሊነካ ያምራል።
ከዚህ በፊት አልነካውም ነው ወይስ
አብረንማ ነበር።
እኮ ከዚህ በፊት መቼም በደንብ ነክቶታል።
ቢሆንስ ታዲያ ለውጥ አያስፈልግም ብለህ ታስባለህ?
ለእሱ ወይስ ለአንቺ?
ለእኔ ነው እንጂ።
ምን ተገኘ?
ሰው በቆመበት ሲቀር በቆመበት መቅረት የለብህም። አንተ አለፍ ብለህ መራመድ መቻል አለብህ። ባይሆን እንዳንተ አይነት ሰው ጋር ነው የምጠቃት አይመስልም?
መጀመሪያ ከእሱ ፍቅር ይዞሽ ከነበረ ያን ስሜት እንዴት ሊጠፋ ቻለ? ቆይ
ኡፍ ማለት ቆይ ይሄን ያህል ቆይ ይሄን ነገር ማወቅ ግዴታ ነው?
Detail ማወቅ ስለፈለግን ነው። መቼም ይደብርሻል ብዬ አላስብም አይደል?
ኡፍ
አንደኛ መጀመሪያ ከእሱ ጋር ፍቅር ይዞሽ አንድ ላይ መኖር ከጀመራችሁ ፍቅር መያዙ እሺ normal ነው። አንድ ላይ መኖር ሳስቢ ከዛ በኋላ ደግሞ የምታሳልፉ ብዙ ነገሮች አሉ። የእሱ ጊዜ አለ፣ የፈጀሽበት ጊዜ አለ። አስቢ።
አሁን እኮ በቃ ለእሱ ጥብቅና ለመቆም ያህል ነው የምታስመስለው። ይኸውልህ ከእሱ ጋር አልዋሽም፣ አሪፍ ጊዜ አሳልፈን ነበር። ግን ከጊዜ በኋላ እኔ መለወጥ ፈለግኩ። መለወጥ የለብሽም ነው የምትለው?
መለወጥ አለብሽ፣ ግን ለውጡ ላይ ምን አይነት ለውጥ ነው? ፍቅረኛሽን ትተሽ
በዘይት የተጨማለቀ ከሚመጣ ሰውና ልክ እንዳንተ የመኪና ቁልፍ አንጠልጥሎ ከሚሄድ ሰው የቱ ነው ይሻላል ልትለኝ የምችለው?
እውነተኛ ፍቅር እሱ ጋር ሊኖር ይችላል።
ኦ ፍቅር ፍቅር አትበል። ፍቅር የሚሰጥ ምንም አይሰራም።
እና ምንድን ነው የሚሰራው? ይሰራል
ገንዘብ ገንዘብ ነው የሚሰራው። ለማንኛውም እሱን ተውና ማለት ነው ለምን እናንተ አሪፍ ጊዜ አናሳልፍ?
አልገባኝም። ስለ ስራ ለማውራት እንጂ ሌላ ነገር መጠን አንቺ እዚህ
አልገባኝም። ምን ችግር አለው? እግረ መንገዳችንን።
ሲቀጥል ከፍቅረኛሽ ጋር ነው የምኖረው። ከዛ ደግሞ እንዴት ነው አንድ ላይ ጊዜ ያሳለፋችሁትን ሰው ዘይት እያጨማለቀ እየመጣ ይህንን ገላ ይነካል ብለሽ የምታስቢው?
ኡፍ ምን ሆነ ነው በእናትህ? በቃ እሱን ተዋልኩ እንዴ? ይህ የመሰለ ለሱ ይገባል ብለህ ታስባለህ?
እኔ አላውቅም። እሱ እንግዲህ እውነቱን ለመናገር ግን
ባይሆን እሱን ተውና
ፈልገሽዋል ነበር እንደ የቀረብሽው?
ምንድነው የምትፈልገው? አልገባኝም። ስራውን እንድሰራ ነው አይደል የምትፈልገው?
እኔ ስራውን እንድትሰሪ ነው የምፈልገው ከተሳካልሽ ማለት ነው። ግን ከዛ ፊት ስለ አንቺ ማንነት ማወቅ ስለፈለግን ነው። እዚህ ጋር ደግሞ የሆነ የተበላሸ ማንነት ነው ያለሽ። ለሰው ልጅ ክብር የለሽም እንደማየው ከሆነ።
ኦ ክብሬንማ ለአንተ እያሳየሁህ እንዴ?
የምን ክብር ነው ደግሞ ለእኔ ያሳየሽኝ?
አክብሬክ ቤት ድረስ መጣሁ። ከዚህ በላይ ክብር አለ?
ጠርቼሽ እኮ አይደለም እኮ ራስሽ ነሽ ቤት እንገናኛልሽው። ምን ሆነሽ ነው? ሲቀጥል ደግሞ ስራ እንደዚህ አይደለም የሚሰራው እውነቱን ለመናገር
እኔ በጣም ብዙ ጊዜ ለፍቻለሁ ለዚህ ስራ ገባህ። በትወና ውስጥ በተውኔት ዓለም በጣም ብዙ ተሰቃይቻለሁ። ያገኘሁት አማራጭ ግን ይህንን ነው። በአቋራጭ መንገድ ህይወትን መቀየር። ምን ታስባለህ?
በአቋራጭ ሄደ ሁሉ እኮ አያተርፍም እኮ ይሄን ታውቂያለሽ።
እሱን ተውና ጓደኞች ምናምን የሉም? ለምን አብረን አሪፍ ጊዜ አናሳልፍም?
ወንዶች ወይስ ሴቶች?
አዎ ሴት ምን ያደርጋል? ወንዶች ናቸው እንጂ።
ወንድማ ሞልቷል። ምን ሆነሽ ነው?
በቃ እንውጣና ከእነሱ ጋር አሪፍ ጊዜ ብናሳልፍስ?
ለስራ ነው የተገናኘነው እዚህ አይመስልሽም? ለስራ እስከተገናኘን
ገብቶኛል። እሱማ ለስራ ነው እኮ። ምን ሆነህ ነው እንዴ? ይሄን ያህል ስግጥ አትበይ እንዴ።
እኮ እና ታዲያ ይሄ እኮ መሰገጥ ምናምን እኮ አይደለም እኮ ምን ሆነሽ ነው? ቢያንስ ስራ ብለን እስከተገናኘን ድረስ ግልጽ ሆነን ለማውራት እንዲመቻል ይመቻል ምናምን ያልሽው ለዚህ ነው። አልገባኝም
በአቧራ ሰዎች ተከበህ አላፍ አግዳሚ እያየህ ከምታወራ እንደዚህ ብቻችን አይሻልም?
እኮ እያወራን እኮ ነው። ግን አንቺ የምትነግሪኝ ነገር ብዙም እየገባኝ አይደለም እና የሆነ ወደ ሌላ mood ውስጥ እየገባሽ እንዳለሽ ታውቅሻል።
ምን አይነት mood ውስጥ ገባሁ?
ይሄ እኮ የሚታይ ነገር እኮ ነው። ለምንድን ነው የምትጠይቂኝ? ፍቅረኛ ኖሮሽ እኔን ለምንድን ነው የምትነካኪኝ?
ለምን አትረዳኝም?
ግልጽ አድርጊልኝ።
እሱን እርሳው በቃ።
ምን ማለት ነው እርሳ? ቆይ
አንተ ብቻ ስራውን አሰራኝ እንጂ የማደርግልህ ነገር አታውቅም።
ምን ልታደርጊልኝ ነው?
እሱን ስራውን ካሰራኝ በኋላ ምን አይሻልም? የማደርግልህን ነገር አታውቅም።
ማለት ለምሳሌ ምን ልታደርጊልኝ ነው? ቆይ እንዴ ምን የተለየ ነገር አለ ነው የምታደርጊልኝ?
እሱን ስራውን ካሰራኝ በኋላ ምን አይሻልም?
ከባድ ነው። የምሬን ነው የምልሽ።
ምን ሆነህ ነው?
ምን ማለት ነው? ስራውን ካሰራሁሽ በኋላ ምን
አሪፍ ጊዜ ከኔ ጋር ማሳለፍ አትፈልግም?
ምን እየሆንሽ ነው ያለሽ?
በጣም የሞቀኝ ነው።
እና የሚቀየር ልብስ ልስጥሽ?
አይ አያስፈልግም።
ወዴት ለመሄድ እየሞከርሽ እንደሆነ አላውቅም።
ምን ሆነህ ነው? እሱማ በጊዜ ማሳክ ይሆናል።
ምንድን ነው በጊዜ የምታስቢው? ቆይ ግራ እያጋባሽ ነው እኮ ማለት ነው።
ምን ያልገባህ? ምን ሆነህ ነው?
ምን ለመሆን እየሞከርሽ ነው?
አልገባህም እስካሁን?
ምንም እየገባኝ አይደለም። ወዴት እየሄድሽ ነው ያለሽው?
ሞቆኛል።
ምን ማለት ነው ሞቆኛል ማለት?
ንፋስ።
ይቅርታ የእኔ እናት፣ ለስራ እንጂ እኔና አንቺ እዚህ ጋር ግንኙነት ለማድረግ አይደለም እኮ የመጣነው አይደለም።
ይሄንንማ ደረቃችሁ አልገባህም ነው ማለት?
ምን ማለት ነው አልገባኝም።
በጣም ሞቆኛል። ባይሆን አሪፍ ጊዜ እናሳልፍ።
ወደ ራስሽ ተመለሽ። እንደዚህ አይነት ነገር እረፊ። ምን እየሆንሽ ነው ያለሽው?
ምን ማለት ነው?
ይቅርታ ስራ ለመስራት መሰለኝ የተገናኘነው እዚህ ድረስ። ስለዚህ በቃ አንቺ ስራ መስራት ስለማትፈልጊ ቦርሳሽን ያዢና ሂጂልኝ።
የእውነት ነው እንደዚህ እያልከኝ ያለው? ግን በደንብ አስበህበት እሺ።
ምን ማለት ነው?
አስበህበት።
ይቅርታ ውጪ።